እግዚአብሔር አምላክ የተመሰገነ ይሁን። ክብር ሁሉ ለናዝሬቱ ለኢየሱስ ይሁን። እንደምን ሰነበታችሁ የተወደዳችሁ ቅዱሳን፣ ሰላም ለእናንተ ይሁን። የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔር አምላኬን እጅግ አድርጌ አመሰግናለሁ። ዛሬ ደግሞ ከጌታ ቸርነት ከጌታ ምሕረት የተነሳ ወደፊታችሁ እድል አግኝቼ እንደገና መጥቻለሁ። እግዚአብሔር አምላኬን አመሰግናለሁ። እየተማርን ያለነው የአገልግሎት ትምህርት ነው። ጌታ የተመሰገነ ይሁን። ጌታ እንድናገለግል ወደዚህ ምድር ጠርቶናል፣ መንግስቱን እንድናሰፋ። ወገኖች ሆይ፣ መሪ ሐሳብ ቃላችን የምናነበው ወገኖች ሆይ ዘጸአት ምዕራፍ 8 እና አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ ያለውን ቃል ነው። ጌታ ወደዚህ ምድር ያመጣን፣ ወደ መንግስቱ ያመጣን ለአገልግሎት ነው። አገልጋዮች ነን፣ ሁላችንም ካህናቶች ነን፣ መንግስት ነን ብለናል። ወገኖች ሆይ፣ ማንም የቤተ ክርስቲያን አባል የሚባል ነገር የለም፣ አካል ነው። ሁሉም ሌዊ ነው፣ ሁሉም አገልጋይ ነው። ወገኖች ሆይ፣ ጸጋ ስጦታ ያልተሰጠው የለም፣ ሁሉም አገልጋይ ነው ብለን በስፋት በጣም ተነጋግረናል ወገኖች ሆይ። እና ከተነጋገርነው መካከል ሁላችንም አገልጋዮች ነን። የሚያገለግሉ ሰዎች ህይወታቸው ምን ይመስላል፣ የማያገለግሉ ሰዎች ደግሞ ህይወታቸው ምን ይመስላል ብለን እየተነጋገርን ነበረ። እና የሚያገለግሉ ሰዎች ህይወታቸውን በዝርዝር ከተነጋገርን በኋላ የማያገለግሉ ሰዎች ግን ህይወታቸው፣ life ኣቸው በደንብ ገሃድ በደንብ ይገለጣል። በቤተ ክርስቲያን ውስጥ በአካባቢያችን በደንብ ይታወቃሉ። Church ውስጥ ወይንም በእግዚአብሔር ቤት የሚያገለግሉ ሰዎች ህይወታቸው ይታወቃል። እኔ ደግሞ በዘመኔ ሁሉ በእግዚአብሔር ቤት ስለኖርኩኝ አይቻቸዋለሁ፣ ሰምቻለሁ፣ ኑሯቸውን አይቻለሁ። ወገኖች ሆይ፣ በቤተ ክርስቲያን ውስጥ የማያገለግሉ ሰዎች የበቃንን የነቃንን ብለው የሚያስቡ ሰዎች ናቸው። እንከን አልባንን የሚሉ ሰዎች ናቸው። ጠዋት ከቤታቸው ሲወጡ ታጥበው፣ ተከሽነው፣ ተቀብተው፣ አብርተው ዝንጥ ብለው ከቤታቸው ይወጡና በተመረጠ ቤት ሄደው የተመረጠ ማኪያቶቸውን እየጠጡ ወገኖች ሆይ ሀሳብ መስጠት ነው። እንትና እንደዚህ ነው የሚያገለግለው፣ እንትና እንደዚህ ነው እንትን የሚለው፣ እንደዛ እንትን ነው የሚለው እያሉ በቃ ሀሳብ ሲሰጡ ነው የሚውሉት። ወገኖች ሆይ፣ በጣም prophetic ነን ብለው ስለሚያስቡ፣ ለምሳሌ አሁን ሙሉ ወንጌል ቢጋበዙ ወገኖች ሆይ ለነሱ በጣም ወደ ታች እንደ መውረድ አድርገው ነው የሚያስቡት። የሚገርሙ እንደዚህ አይነት ሰዎች ናቸው ወገኖች ሆይ። አንደኛ ነን፣ ችግር የለብንም ብለው የሚያምኑ ሰዎች ስለሆኑ ወገኖች ሆይ እነሱን choir እስቲ ገብታችሁ አገልግሉ ማለት፣ usher ውስጥ ገብታችሁ አገልግሉ ማለት ለነሱ ወገኖች ሆይ ወደ ችግር ውስጥ እንደ መግባት አድርገው ነው የሚቆጥሩት። ወገኖች ሆይ፣ አገልጋይ ማለት ትክክለኛው አንድ አገልጋይ እውነተኛ አገልጋይ ሲሆን ሌላውን ይሸከማል፣ ሌላውን ያግዛል፣ ሌላውን ይረዳል፣ ለሌላው ይቃትታል፣ ለሌላው ያለቅሳል። የበረታ የደከመውን ይሸከማል። ወገኖች ሆይ፣ የጠነከረ የዛለውን ያበረታል። ወገኖች ሆይ፣ መሆን ያለበት ጉዳይ ይሄ ነው። አገልጋይ ሌላውን የሚያፈርስ ሳይሆን ሌላውን የሚሸከም ነው። ጥሩ ከሆናችሁ ወገኖች ሆይ ሌላውን አግዙ፣ ሌላውን እርዱ፣ ሌላውን ተሸከሙ። አንድ ጣታችን ስትታመም ብልቶች ሁሉ እንደሚታመሙ ወገኖች ሆይ እንደዚሁ በእግዚአብሔር ቤትም አንዱ ሰው ሲደክም የሁሉ ሰው ድካም ነው። ወገኖች ሆይ እግዚአብሔር ሁልጊዜ የሚሰራው በክፍተት ውስጥ ነው። ክፍተት ውስጥ እግዚአብሔር እናንተን ያስገባና ክፍተት በሚኖርበት በዚያ ቦታ ውስጥ እግዚአብሔር ይሰራል። እግዚአብሔር አንድም ቀን በሙላት በኩል ሰርቶ አያውቅም። እንኳን እኛ ጌታችን ኢየሱስ ክርስቶስ የሰራው በክፍተት ነው። በሰውና በእግዚአብሔር መካከል ክፍተት ነበር ወገኖች ሆይ ያንን gap ለመሙላት ነው የመጣው። ያንን ክፍተት ለመሙላት ነው የመጣው። አንተም የምታስፈልገው ብዙ ክፍተት ስላለ ነው። አንተ የምትሞላው፣ አንቺ የምትሞይው ክፍተት ስላለ እግዚአብሔር ለዛ ነገር ጠርቶናል ወገኖች ሆይ እዛ ቦታ ላይ አንቺ ካልገባሽ፣ አንተ ካልገባህ ያ ቦታ ክፍት ነው የሚሆነው። ለዚያ ቦታ ነው የተጠራ ነው። ጌታ የተመሰገነ ይሁን። አንተ ካልቆምክበት ሙሉ የማይሆን ባዶ የሚሆን ቦታ አለ። ስለዚህ ሁልጊዜ ያንን ክፍተት እንድንሞላ ጌታ ጠርቶናል። ክፍተት አለ ብላችሁ መሸሽ የለባችሁም ወገኖች ሆይ በዚህ በኩል ክፍተት አለ ብላችሁ መራቅ የለባችሁም። ያንን ክፍተት ቦታ የምትሸፍኑት እናንተ ናችሁ። ያንን ክፍተት ቦታ ለመሸፈን የተጠራችሁት እናንተ ናችሁ። ለምን ብትሉ እግዚአብሔር ችግሩን ምን አድርጓችኋል? አሳይቷችኋል። እናንተ አይታችሁታል።
ምክንያቱም ስታወሩ ራሱ እንደዚህ ችግር አለ፣ እንደዚህ ችግር አለ ትላላችሁ። ታዲያ ችግር ካለ መሸሽ የለባችሁም። ግባና ሸፍን። ለምን? እግዚአብሔር የሚሰራው በ gap በኩል ነው፣ ክፍተት ባለበት በኩል ነው። እግዚአብሔር አምጥቶ የሚያስገባህ gap ባለበት ቦታ ነው። ሁልጊዜ ተቀምጠህ ስብከት እየሰማህ እያደነክ አቤት የእግዚአብሔር ክብር፣ አቤት የእግዚአብሔር ተአምራት፣ እሳት፣ ክብር እያልክ እንድትኖር እውነተኛ ፓስተር እንኳን አይፈልግም። እውነተኛ ትክክለኛ ፓስተር እንኳን አይፈልግም። እግዚአብሔርም አይፈልግም። ሁልጊዜ እያደነክ እንድንኖር አቤት የዛሬው መገለጥ፣ አቤት የዛሬው ተአምራት፣ አቤት የዛሬው እንትን፣ አቤት እንደዚህ እሳት፣ ክብር እያልክ እንድትኖር የእግዚአብሔር ፈቃድ አይደለም ወገኖች ሆይ። ቤት ዕድሜ ልኩን ሲሰራ አይኖርም። ዕድሜ ልኩን ቤት አይሰራም። ይሰራና የተወሰነ ጊዜ ከዛ በኋላ ምን ይሆናል? ለስራ ይውላል፣ ለአገልግሎት ይውላል። ሰዎች ገብተው ይኖሩበታል። ዕድሜ ልክህን እንዴት ትሰራለህ? 20 ዓመት፣ 30 ዓመት ዕድሜ ልክህን ስትሰራ ልትኖር አትችልም። ወንድሜ ከወደክበት ተነሳና ምን መሆን አለብህ? ማገልገል አለብህ። መንፈስ ቅዱስ በወረደ ጊዜ በጣም በቃ እየወረዱ ፍርጥ የሚሉ ሰዎች አሉ። እየወረዱ ፍርጥ ሲነሱ ግን ያው እየወረዱ የሚፈርጡ ሰዎች አሉ። ያው ወንበር ሰብረው ተነስተው እንደገና ያው ከወደክበት ተነስተህ ጌታን ማገልገል አለብህ። ጌታን ማገልገል መጀመር አለብህ። ጌታ የተመሰገነ። እውነተኛ አገልጋይ፣ እውነተኛ መሪ ጌታ የሚፈልገው ምን አይነት ሰዎች ነው ብትሉኝ ወገኖች ሆይ፣ እነሱ በመንፈስ ቅዱስ ተነክተው ሰዎችን ደግሞ በመንፈስ ቅዱስ የሚያስነኩ ሰዎችን ነው ጌታ የሚፈልገው። ሁልጊዜ እናታችን ምግብ እየሰራች፣ እናታችን ምግብ እያበሰለች፣ ልብሳችንን እያጠበች፣ እኛ ደግሞ እግራችንን ዘርግተን ቲቪ እያየን መኖር በጣም ያሳዝናል ወገኖች፣ በጣም ያስጠላል። ወገኖች ሆይ ካደጋችሁ በኋላ ማገልገል አለባችሁ። እናንተ ሁልጊዜ ተመልካችና ጥገኛ መሆን የለባችሁም። እኔ ቤተሰቦቼ እየሰሩ ተቀምጬ መብላት በጣም ነውር ነው ወገኖች ሆይ። ፓስተሩን ልንረዳው ይገባል። እሱን ልናሳርፈው ይገባል ወገኖች። እሱ ሁልጊዜ ወገኖች ሆይ ሊኖር አይችልም። ቋሚ አይደለም፣ ሐውልት አይደለም ወገኖች። በእርግጥ ሊረዱ የሚፈለጉ ፓስተሮች ካሉ ማለት ነው። በጣም ብዙዎቹ እንድንረዳቸው አይፈልጉም፣ መረዳት አይፈልጉም። በቃ እነሱ ዘምረው፣ እነሱ ማስታወቂያውን ተናግረው፣ እነሱ ሰብከው፣ እነሱ እንትን ብለው ሁሉን ነገር የማይፈልጉ አሉ። ነገር ግን ደግሞ እንድንረዳቸው ደግሞ የሚፈልጉ ደግሞ አሉ። ወገኖች ልንረዳቸው ልናሳርፋቸው ይገባል። ተነስና ተካው፣ ተነስና እርዳው፣ ተነሱና አገልግሉ። ወገኖች ሆይ ዛሬ ቢበላሽ ነገ ይስተካከላል። ዛሬ ካልሆነላችሁ ነገ ይሻሻላል። ወገኖች ሆይ ሁሉ ነገር የ practice ነው። ወገኖች ሆይ ይስተካከላል፣ ይሆናል። አንድ ነገር ልንገራችሁ፣ የምትባረኩትም የምትባርኩትም ስታገለግሉ ነው። ዝም ብላችሁ ዘመናችሁን ሰው አልባ ጀት መሆን የለባችሁም። ዘመናችሁን በዚህ ማጠቃለል የለባችሁም። ዘመንህን በዚህ መደምደም የለብህም። ተነስና አገልግል ወንድሜ፣ ተነሽና አገልግይ። ባታገለግል ባታገለግይ ትጠየቂያለሽ። የሰጠህን መክሊት ጌታ ይጠይቃል። እግዚአብሔር ማስተዋልን ይስጠን። እሺ፣ ስለ አገልጋይ መሪ እንነጋገራለን። አገልጋይ መሪ፣ አገልጋይ መሪ ማለት ምን ማለት ነው? አገልጋይ መሪ ማለት ከፊት ሆኖ የሚመራ ማለት ነው። ከኋላ ሆኖ የሚነዳ የሚገርፍ ሳይሆን ከፊት ሆኖ የሚመራ። የእስራኤል እረኞች እንደዛ ነበሩ። ከፊት የሆኑና እነሱ እየሄዱ በጎቻቸው ይከተሏቸዋል። ከኋላ ሆነው እየመቱ እየገረፉ አይደለም የሚመሯቸው፣ ከፊት ሆነው ነው። ለዚህ ነው መጽሐፍ ቅዱስ እግዚአብሔር እረኛዬ ነው ያለው ዳዊት። ጌታ የተመሰገነ ነው። ስለዚህ አገልጋይ መሪ ምን ማለት ነው ካልን ከፊት ሆኖ የሚመራ ማለት ነው። ስለዚህ አገልጋይ ባህሪ ምን ይመስላል? አገልጋይ መሪ ምንድን ነው የሚመስለው life ኡን ስንል ስንጀምር የመሪነት ባህሪን ማበልጸግ ከሚል ነው የምንጀምረው። ዋና ዋናው ይሄ ስለሆነ ለምንድን ነው አንድን መሪ ከባህሪው መስራት የምንጀምረው ከተባለ በችግር ጊዜ ቤተ ክርስቲያን ወይንም የዚህ የመሪው ራዕይ ለረጅም ጊዜ መቆየት እንዲችል ስለሚያስፈልግ ነው።
አንድ መሪ ትክክለኛ መሪ መሆኑ የሚታወቀው በሰላም ጊዜ አይደለም፣ በችግር ጊዜ ነው። ችግር በሚነሳ ጊዜ፣ ማዕበል በሚነሳ ጊዜ፣ ተግዳሮት በሚነሳ ጊዜ፣ ያን ጊዜ እነዚህ ነገሮች ሲከሰቱ በትክክለኛ መስመር ራእዩን ማስኬድ እንዲችል መጀመሪያ ባህሪን ማበልጸግ ያስፈልጋል። ባህሪን መስራት ያስፈልጋል። ወገኖች ሆይ፣ ከባህሪ የምንጀምርበት ለዚህ ነው። ምክንያቱም የአንድ ሰው ትክክለኛ መገለጫው ምንድን ነው? ባህሪው ነው። የአንድ ሰው ትክክለኛ ማንነቱ አገልግሎቱ አይደለም፣ ባህሪው ነው። አንድን ሰው ከንግግሩ በላይ ባህሪው ምን ያደርገዋል? ይገልጠዋል። ወገኖች ሆይ፣ ቤተ ክርስቲያን በትክክል ውጤት እንድታመጣ ከተፈለገ፣ ወገኖች ሆይ፣ ቤተ ክርስቲያንን ከሚመሩ ሰዎች ከላይ ጀምሮ፣ ከሽማግሌዎች፣ ከፓስተሮች ጀምሮ እታች እስካሉት አመራር ድረስ የበለጸገ የክርስቲያናዊ ባህሪ ሊኖራቸው ይገባል የሚለውን ይሄንን መተማመን አለብን ወገኖች ሆይ። ይሄን በደንብ ወገኖች ሆይ፣ ጸጋ ላይ መንጠልጠል የለብንም። Character ኣቸው፣ ባህሪያቸው ሊሰራ ይገባል። ዋናው ይሄ ነው። ባህሪው የበለጸገ መሪ በመከራ ጊዜ፣ በችግር ጊዜ እንኳን ቢሆን ራእዩን በትክክል የማስኬድ ብቃት አለው ወገኖች ሆይ። ችግር ሳይመጣ ግላዊ ባህሪን ስለማበልጸግ ይማርና ችግር ሲመጣ በተማረው ትምህርት መሰረት ጸንቶ ምን ያደርጋል? ይቆማል። በጣም ብዙ ሰዎች በሰላም ጊዜ ስለ ግላዊ ባህሪ ማበልጸግ መማር ምን ያስፈልጋል ይላሉ። ወገኖች ሆይ፣ ማዕበል ይመጣል፣ ችግር ይመጣል። ሰዎች ለችግር ጊዜ ብለው ብር ያስቀምጣሉ። ለሆነ ነገር ብለው እንትን፣ ሁልጊዜ ይሄን እናውቅ የለ እንዴ? በዛሬ ምንም ባልመጣበት ጊዜ በትክክል ስለ ባህሪ፣ ስለ character ከተማረ በሚገጥመው ጊዜ ችግሩ ያንን እንዴት እንደሚያመልጥ ያውቃል ማለት ነው። መጽሐፍ ቅዱስ ምን ይላል ሲናገር? ጻድቅ በምቹ ጊዜ ይጸልያል ይላል። በምቹ ጊዜ ችግር ሳይመጣ፣ መከራ ሳይመጣ፣ ማዕበል ሳይመጣ ይዘጋጅና መከራ በመጣ ጊዜ የመከራ ጎርፍ አያጠፋውም ይላል ወገኖች ሆይ። ስለዚህ በጣም አስፈላጊ ነው። ምክንያቱስ ምንድን ነው? ልክ አሁን በመልካም ጊዜ፣ በጥሩ ጊዜ ስለ character፣ ስለ ባህሪ ይማርና ወገኖች ሆይ፣ ከዛ በኋላ አንድ ነገር ሲፈጠር ያንን አልፎ መሄድ ይችላል ማለት ነው። ጌታ የተመሰገነ። ለምንድን ነው መሪን ባህሪውን ከማበልጸግ የምንጀምረው ካልን ወገኖች ሆይ፣ ምክንያቱም መሪ ባህሪውን ማበልጸግ አለበት። ለምንድን ነው ማበልጸግ ያለበት ካልን፣ አንደኛ መሪው መሪ ከመሆኑ በፊት ሰው ነበረ። የሚሳሳት፣ የሚያበላሽ፣ የሚወድቅ፣ የሚነሳ ሰው ነው። በቃ ምንም መልአክ አይደለም፣ ሰው ስለሆነ። ሁለተኛ፣ ውድቀትና ፈተናዎች የባህሪ ማሳያዎች እንጂ የባህሪ መሳሪያዎች አይደሉም። ውድቀትና ፈተና ስናይ ሰው ላይ የዚህ ሰውዬን ባህሪ ነው የሚያሳየን። ሶስተኛ፣ የማይመቹ ሁኔታዎች በሚገባ የሰውየውን ሕይወት ይገልጡታል። የማይመች ነገር በሚከሰትበት ጊዜ ለምሳሌ በስራ ላይ፣ በራእይ፣ በመገለጥ፣ በተለያየ እንቅስቃሴ የማይመቹ ሁኔታዎች፣ ለምሳሌ ኳየር በሚያገለግልበት ጊዜ፣ በሚዲያ የተለያዩ ህብረቶችን በሚያደርግበት ጊዜ የሰውየው ባህሪ ምን አይነት እንደሆነ ቁልጭ ብሎ በደንብ ይታያል። የአንድ ሰው ባህሪ የሚታወቀው ለነገሮች ከሚሰጠው ምላሽ፣ ለነገሮች ካለው አያያዝ አይተን የሰውየውን ባህሪ ማወቅ ይቻላል። ስለዚህ መሪ መሪን ለማድረግ የሚጀመረው ባህሪን ከማበልጸግ ነው። ከባህሪ ነው የሚጀመረው ወገኖች ሆይ። አንድ አገልጋይ ስለ ባህሪው ማወቅ በጣም አስፈላጊ ነው። ባህሪውን ማወቅ አለበት ወገኖች ሆይ። ይሄ በጣም መሰረታዊ ነገር ነው። አንድ አገልጋይ ስለ ባህሪው ማወቅ ያለበት ነገር ደግሞ አንደኛ፣ በደንብ አድርጌ ነው የእግዚአብሔርን ቃል ማስተምራችሁ። አንደኛ፣ ባህሪ ከንግግር ይልቅ ወገኖች ሆይ life ን፣ ህይወትን በደንብ ቁልጭ አድርጎ ያሳያል። ባህሪ ከንግግር በላይ መሆኑን ማወቅ ግዴታችን ነው ወገኖች ሆይ። ተግባራችን የእኛነታችን ትክክለኛ ማሳያ ነው። ተግባራችን ከንግግራችን ይልቅ ጮክ ብሎ ይናገራል። ከንግግራችን ይልቅ life ኣችን፣ ህይወታችን ጮክ ብሎ ለሰው ህይወት ይታያል ወገኖች። አንዳንድ ሰዎች በምላሳቸው በጣም ጤፍ የሚቆሉ አሉ። ህይወታቸው ላይ ስትመጡ እውይ የምትሉ የምታዝኑባቸው። አንዳንዶች ደግሞ የማይናገሩ አሉ፣ ህይወታቸው የሚመሰክር ወገኖች ሆይ። ስለዚህ ተግባር ዋና ነገር ነው። ባህሪ ዋና ነገር ነው። Character ዋና ነገር ነው። ሁለተኛ፣ ጸጋ ስጦታ ነው እንጂ ባህሪ አይደለም ወገኖች ሆይ። ባህሪ ምርጫ ነው። ጸጋ የጌታ ነው።
ያንተ character ነው፣ ባህሪህ ነው፣ ምርጫ ነው። ለምሳሌ እናታችንን አባታችንን መርጠን አልተወለድንም። የምንፈልገው አገር ፈልገን አልተወለድንም። መልካችንን ዘራችንን አልመረጥንም። ባህሪያችን ግን በእኛ ሁኔታ የሚወሰን ጉዳይ ነው ወገኖች ሆይ። እኛ አገር የጸጋ ስጦታ ችግር የለብንም ወገኖች ሆይ። የባህሪ ችግር ነው ያለብን። አጋንንት የማውጣት፣ የመተንበይ፣ የማስተማር ችግር የለብንም። ራእይ የማየት፣ ህልም የማየት ችግር የለብንም። ባጭሩ የምንቀጨው፣ ሰይጣንም የሚጫወትብን ሁሉ ነገር ባጭሩ እንቅጭ ብሎ የሚቀረው፣ የት ይሄዳል የተባለው ባጭሩ ዜሮ ሆኖ የሚቀረው፣ ብዙ ሳያገለግል ወድቆ የሚቀረው ምክንያቱ ምንድን ነው? በባህሪያችን ምክንያት ነው። ከእኔ ጀምሮ ማበልጸግ ያለብን ወገኖች ሆይ ሁላችንም ባህሪያችን ነው። ባህሪያችን ላይ ነው መስራት ያለብን ወገኖች ሆይ። እባካችሁ በጌታ ፍቅር ልንገራችሁ። ስለዚህ አላስፈላጊ በሆነ time አስፈላጊ የሆነ ነገር አውርተን አስፈላጊ በሆነ time የሚመጡ ችግሮችንና challenge ኦችን በጽናት እናልፋቸዋለን። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። ስለዚህ ምንድን ነው ማድረግ ያለብን? ሁልጊዜ ባህሪያችን ላይ መስራት አለብን። ጌታ ይመስገን። ባህሪው ላይ የሚሰራ አይወድቅም። ማን ምንድን ነው የሚለውን የሚታወቀው በ challenge ጊዜ ነው እንጂ ሁሉ ነገር ጥሩ በሆነበት በተስተካከለበት ጊዜ የሰውን ማንነት ማወቅ አይቻልም። የሰውን ባህሪ ማወቅ አይቻልም። ገንዘብ ባለህ ጊዜ፣ ተቀባይነት ባለህ ጊዜ፣ ተፈላጊነትህ ጥሩ በሆነ ጊዜ ያንተ ማንነት ሊታወቅ አይችልም። በመልካምነት ጊዜ የመሪነት ባህሪ ላይታወቅ ይችላል ወገኖች ሆይ። ስለ ባህሪ ስናስብ ወገኖች ሆይ ውድቀትና ፈተናዎች ባህሪን አይገነቡም። የሰውን ባህሪ ውድቀትም ፈተናም አይገነባውም። ውድቀትና ፈተና ግን ባህሪን ይገልጣሉ እንጂ የሰውን ባህሪ ምን አያደርጉም? አያሳዩም። ይገልጡታል። ባህሪን ሊሰሩ አይችሉም። ውድቀትና ፈተናዎች ማን መሆንህን ያሳያል። ችግሮች ማን መሆንህን ያሳያል። የመጣው ነገር ማን መሆንህን ያሳያል እንጂ ባህሪህን መስሪያ አይደሉም ወገኖች። የአንድ ሰው ባህሪ በጥሩ ሁኔታ ለመግለጥ ከተፈለገ በተለያየ ጉዳይ ላይ የሚሰጠውን ምላሽ ማየት ነው ወገኖች ሆይ። ነገሮችን የሚይዝበትን አያያዝ አይታችሁ ይሄ ሰው እንደዚህ አይነት ባህሪ አለው ማለት ይቻላል። መሪን ከመፍጠር አንጻር መጀመር ያለበት ከባህሪ ነው። ለምን? መሪ መሪ ከመሆኑ በፊት ሰው ስለነበረ። ሰው ከሆነ ደግሞ መሰረታዊ ጉዳይ ምንድን ነው? ባህሪ ነው። መሪነት እውቀት አይደለም፣ ጸጋ አይደለም። መሪነት መሰረቱ character ነው፣ ባህሪ ነው ወገኖች ሆይ። ከባህሪ ነው መስራት የሚጀመረው። ምክንያቱም የመሪነት ስጦታ ቢኖርህ፣ እግዚአብሔር የመሪነትን ጸጋ ቢሰጥህ፣ character ህ ጥሩ ካልሆነ ምን ታደርገዋለህ? ታፈርሰዋለህ። ለምን? በጥሩ ባህሪ የተገነባ መሪ እሱ በማይችልበት ጊዜ፣ እሱ አቅም ባጣበት ጊዜ፣ እሱ ማገልገል በማይችልበት ጊዜ ወገኖች ሆይ ከሌሎች የሌላን ጸጋ መካፈል የሚችልበት አቅም ይኖረዋል። ጥሩ ባህሪ የሌለው ሰው ግን እውቀት ቢኖረው ጸጋ ቢኖረው መምራት አይችልም፣ መስራት አይችልም። የሌሎቹን እውቀትና ጸጋ መጠቀም አይችልም። ለምን? Character ኡ ብልሹ ስለሆነ። ወገኖች ሆይ እግዚአብሔር ማስተዋልን ይስጠን። ለምንድን ነው ከባህሪ መጀመር ያስፈለገው? ወገኖች ሆይ ለምሳሌ አንዳንድ ሰው በቃ ይሄ ባህሪዬ ነው ይላል። ይሄ የኔ በቃ ተፈጥሮዬ ነው ይላል። ወገኖች ሆይ ባህሪያቸው አይደለም፣ ምርጫቸው ነው። መናደድ ምርጫቸው ነው። መበሳጨት ምርጫቸው ነው። ባህሪያቸው ሆኖ የምናየው በጠቅላላ በሙሉ ምንድን ነው? ምርጫቸው ነው። ስለመረጡ ነው ወገኖች እንጂ የተፈጥሮ ጉዳይ አይደለም። ወገኖች በቀጥታ ሰው የባህሪው ሰራተኛ ነው። የባህሪው ሰራተኛ የባህሪው ማንነት ነው። አንዳንድ ሰው ዝምተኛ ነው ወገኖች ሆይ ምርጫው ነው እንጂ ተፈጥሮ አይደለም። መንሿከክ ምርጫው ነው፣ ተፈጥሮ አይደለም። ማማት ምርጫው ነው፣ ተፈጥሮ አይደለም። የባህሪ ጉዳይ በቀጥታ የኛ ጉዳይ ነው፣ የእግዚአብሔር ጉዳይ አይደለም። ወገኖች ሆይ ልናስብበት ይገባል። መስራት ያለብን character ነው ወገኖች ሆይ። በጣም ብዙ ሰዎች character ኣቸው ስለተበላሸ ነው ብዙ ነገር ያጡት። ሶስተኛ፣ ባህሪ በሰዎች ላይ ዘላቂ ተጽዕኖን መፍጠር ይችላል። ወገኖች ሆይ ምን ማለት ነው? እውቀት seasonal impact ነው የሚያመጣው። ጸጋና እውቀት ወቅታዊ ተጽዕኖ ነው የሚያመጣው። ባህሪ ግን የረጅም ጊዜ ተጽዕኖ ያመጣል። ወገኖች ሆይ መሪ ሆነህ ሰዎች የማይከተሉህ ከሆነ እየመራህ ሳይሆን እየተራመድክ ነው ይላሉ እነዚህ ጥበብን የሚያውቁ የሚናገሩ ሰዎች ማለት ነው። መንገድ ላይ ስትሄድ ብዙ ሰዎች ከኋላ ይከተሉሃል ማለት እየመራህ ነው ማለት አይደለም።
መንገዳቸውን እየተራመዱ እየሄዱ ነው። ምክንያቱም እየተከተሉህ እንዳልሆነ የሚታወቀው አንተ ትሄድና የሆነ እጥፍ ብለህ የሆነ ቤት ስትገባ እነሱ ምን ይሉሃል? አልፈው ይሄዱሃል። አንተ የሚመስልህ ከኋላህ ብዙ ሰው ስላለ እየመራህ እየተከተሉህ ነው የሚመስልህ፣ ግን እየመራህ አይደለም። እየመራህ አይደለም። ፊት ለፊት እየመራህ እየሄድክ ቢመስልህም እየመራህ አይደለም። ፊት ለፊት ወንበር ላይ መቀመጥህ፣ አንደኛ ወንበር ላይ መቀመጥህ እየመራህ እንዳይመስልህ። ፕሮግራም ይዘህ ፕሮግራም ማውጣትህ፣ መለጠፍህ፣ ሰውን ማምጣት፣ ማስገባት፣ ማውጣትህ፣ ሰውን ማባረርህ፣ መሾምህ፣ መሻርህ፣ እየቀጣህ እነዚህ እነዚህ ነገሮችን እያደረክ ቢሆንም እንኳን መሪ መሆንህን አያሳይም። መሪ መሆንህን አይመሰክርም። ስለዚህ ምንድነው ተመሪዎች በመሪዎቻቸው የሚፈልጉት? በባህሪያቸው እንዲመሯቸው ነው የሚፈልጉት እንጂ በእውቀታቸው እንዲመሯቸው አይፈልጉም። ማንም ሰው በእውቀቱ ሳይሆን በባህሪው ነው መመራት የሚፈልገው ወገኖች። ባህሪ ነው መምራት የሚችለው። ሰው በ character ነው መመራት የሚፈልገው ወገኖች ሆይ፣ ማንም ሰው በተደባዳቢ መመራት አይፈልግም። በተሳዳቢ፣ በምቀኛ፣ በጠበኛ፣ በነገረኛ መመራት የሚፈልግ የለም ወገኖች ሆይ። ከጸጋ ስጦታ በላይ ሰዎች እንዲመሩ የሚፈልጉበት ነገር ባህሪ ነው፣ character ነው። ባህሪ ከተበላሸ ሁሉን ነገር ታጠዋለህ። እግዚአብሔር በሕይወታችን ላይ እንድንሰራ ያደረገው ባህሪያችን ላይ ነው። እግዚአብሔር እኮ እስራኤላውያንን ከግብፅ ያወጣቸው በ3 ቀን ነው። ባህሪያቸውን ለመስራት ግን 40 ዓመት ነው የፈጀው። እንደዛም ሆኖ አልተስተካከሉም። ሁሉ በምድረ በዳ ቀሩ ይላል አንደኛ ቆሮንቶስ ምዕራፍ 10 ላይ። ባህሪያችን ላይ ነው መስራት ያለብን። ጸጋ ስጦታውማ የጌታ ነው ወገኖች ሆይ፣ ችግራችን የ character ነው፣ የባህሪ ነው። እሱም ደግሞ በእኛ አቅም አንችልም። መንፈስ ቅዱስ ሆይ እርዳኝ አልችልም ልንል ይገባል። እኛ እኮ ችግር እያለብን ችግር እንደሌለበት ሰው ነው act የምናደርገው። እንደ ፍጹም፣ እንደ ሙሉ፣ እንደ ተሟላለት፣ እንደ ተቃናለት በእግዚአብሔር ዘንድ በቃ ትሁት መስለን እንመላለሳለን። ችግር አለብኝ አንልም። እግዚአብሔር ለደካማ ኃይልን ይሰጣል። ጌታ የተመሰገነ ነው። አራተኛ፣ መሪዎች የቱንም ያህል ተጽዕኖ ቢኖራቸው ከባህሪያቸው በላይ መራመድ አይችሉም። ባህሪን ማበልጸግ የተፈለገበት ምክንያት የቱንም ያህል potential ቢኖርህም፣ 10 ዲግሪ ቢኖርህም፣ 10 PhD ቢኖርህም፣ እግር የሚያስረዝም ምላስ የሚያሳጥር የሚያስረዝም ጸጋ ቢኖርህም ከባህሪ ተጽዕኖ በላይ መራመድ አትችልም። ጸጋ አይደለም ዋናው፣ ባህሪ ነው ዋናው። አገር የሚያክል giant የሚያክል ጸጋ ይዘህ፣ ኃይለኛ ውስብስብ የሆነ የሚገርም vision ይዘህ እንዲሁ እንደ ዶሮ ሰፈር ውስጥ እንደ ዶሮ እየዋጨሩ የሚኖሩ ብዙ ሰዎች ናቸው ወገኖች ሆይ። ብዙ ነገር እኮ አላቸው፣ ስለሌላቸው እኮ አይደለም፣ አላቸው። ነገር ግን ባህሪያቸው ወገኖች ሆይ ምን ያድርጉትን? ባህሪ የሌለው ሰውና ጭኖ የመጣ መርከብ፣ ወደብ የሌለው መርከብ አንድ ናቸው። የትም አያራግፉ፣ የትም ሊያራግፉ አይችሉም። ባህሪው የተበላሸ ሰውና ወደብ ያጣ መርከብ መቼም አያራግፍም፣ ጭኖ ይኖራል። አንዳንድ ሰዎች እኔ ኤፌሶን ላይ 85 ተከታታይ ትምህርት አለኝ ይላሉ። ይዘውት የሚዞሩ ግን የያዙት መጽሐፍ ግን የባህረ ሰላጤው ቀውስ የሚል ነው። ሾተላው ሰላይ የሚል ነው። ባህሪያቸው ሌላ፣ life ኣቸው ሌላ፣ እንደገና አገልግሎት አይሆንም ወገኖች ሆይ። አንድ መሪ destiny ው ጋር የሚደርሰው ወገኖች ሆይ character ኡ መልካም ሲሆን ነው። Character ኡ ከተበላሸ destiny ው ጋር መድረስ አይችልም። ሰው ከባህሪው ተጽዕኖ በላይ የትም መራመድ አይችልም። አይታችሁ ከሆነ አሪፍ ትንቢት ተናጋሪዎች፣ አሪፍ አስተማሪዎች፣ የሚገርም ጸጋ ያላቸው ሰዎች፣ የሚገርም የመዝሙር ጸጋ ያላቸው ሰዎች ወገኖች ሆይ በጣም የሚገርመው አንድ የሆነ ቦታ 6 ወር መቆየት አይችሉም። አንድ church አንድ ዓመት መቆየት አይችሉም። 5 ዓመት መቆየት አይችሉም። ወገኖች ሆይ ትልቅ ነገር ይዘዋል። ትልቅ ነገር አላቸው። ነገር ግን ወገኖች በባህሪያቸው ምክንያት የትም አይሰነብቱም፣ የትም አይቆዩም። እንዲሁ እንደተከራተቱ ዘመናቸውን ይጨርሳሉ። ወገኖች የቸገረን ጸጋ አይደለም። ኢትዮጵያውያን ጸጋ አልቸገራቸውም። ከአፍሪካውያን፣ ከአውሮፓውያን፣ ከአሜሪካውያን የበለጠ ወገኖች ጸጋ አለን። Character ኣችን ነው የሚያበላላን ወገኖች፣ አብረን እንዳንሰነብት ያደረገን። ብዙዎች ብዙ ነገር እያላቸው ወደኋላ የቀሩበት በሰዎችም በሰይጣንም አይደለም፣ በባህሪያቸው ነው። ስለዚህ ሰዎች ዋጋ መክፈል ያለባቸው ስኬት ለማግኘት ብቻ ሳይሆን ያገኙትን ስኬት መያዝ በሚችሉበት character ላይ መስራት አለባቸው፣ ማዳበር አለባቸው። የእኛነታችን ትክክለኛ መገለጫ ባህሪ ነው። ጌታ የተመሰገነ ነው። እኛ ኢትዮጵያውያን በዘሮቻችን ምንድነን? አርበኞች ስለሆንን ለስኬት ነው የምንሰራው እንጂ ስኬቱን መሸከም የምንችልበትን ባህሪ ብዙ ጊዜ አንሰራም። እዚህ ላይ character ላይ አንሰራም። ባህሪያችን ላይ ወገኖች ሆይ ስለማንሰራ ብዙ ጊዜ የመጣው ስኬት ተመልሶ ምን ያደርጋል? ይጠፋል። ተመልሶ ይጠፋል። ወገኖች ሆይ ለምን? ስላልሰራንበት። ከተሳካላቸው በኋላ ዝም ብላችሁ ሰዎችን እዩዋቸው ወገኖች ሆይ ብዙም አይቆዩም። የጣላቸው ሰይጣን አይደለም፣ ሰውም አይደለም፣ character ኣቸው ነው። መሪ ሁነህ ስኬታማ አመራር መስጠት ካልቻልክ የመሪነትን ማበልጸግ መጀመሪያ ባህሪ ላይ አልሰራህም ማለት ነው። ምክንያቱም መሪ ከመሆናችን በፊት ምን ስለሆንን? ሰዎች ስለሆንን፣ እምንሳሳት ሰዎች ስለሆንን። ስለዚህ መሰረታዊ ነገር ምንድን ነው? ባህሪ ነው። ሰዎች መስራት ያለባቸው ምን ላይ ነው? ባህሪ ነው። ባህሪ የእኛነታችን ትክክለኛ ማሳያ ትርጓሜ ነው። ጌታ የተመሰገነ ይሁን። አያችሁ፣ በችግር ሰዓት፣ በመከራ ሰዓት የተሰራ ጠንካራ የሆነ ባህሪ ያለው መሪ ማንኛውም ችግር በሚከሰትበት ጊዜ ነገሮችን በትክክል ማስኬድ ይችላል። ጌታ ይመስገን። ለህይወት በምትሰጡት ምላሽ የእናንተ ባህሪ ይተነተናል፣ ይታያል፣ ይገለጣል። የሆነ ሰው ቢሯችሁ መጥቶ በምትሰጡት መልስ ባህሪያችሁ ይታያል፣ ይተነተናል፣ በደንብ ይገለጣል። ስለዚህ ተግዳሮት፣ ፈተና የባህሪ ማሳያዎች ናቸው እንጂ የባህሪ መስሪያዎች አይደሉም። በዚህ ላይ በደንብ ልናሰምር ይገባል። የጠነከረ የበለጸገ ባህሪ የሌለው ሰው በስኬት ምክንያት የሚመጡ ፈተናዎች አሉበት። በስኬት ምክንያት ባህሪው ያልተሰራ ሰው በስኬት ብቻ ምክንያት የሚመጡ ተግዳሮቶች አሉ። ስኬት በራሱ የሚያመጣው ፈተና አለ። ወገኖች ሆይ አገልጋይን ሰይጣንም ሰዎችም አይደሉም ችግር የሚያመጡበት። ስኬት በራሱ የሚያመጣበት ችግር አለ። ወገኖች ሆይ ለምሳሌ ጠንካራ ባህሪ የሌላቸው ላይ በአገልግሎት ስኬታማ ሲሆኑ፣ ጠንካራ ባህሪ የላቸውም። ልክ በአገልግሎታቸው እግዚአብሔር ቢቀባቸው በአገልግሎታቸው ውጤታማ ሲሆኑ፣ ስኬታማ ሲሆኑ አራት መሰረታዊ ችግሮች ይፈጠራሉ። አራት መሰረታዊ ችግሮች ይታያሉ። አንደኛ ያ አገልጋይ ምን ይሆናል? ሞገደኛ ይሆናል፣ ኃይለኛ ይሆናል፣ ምንደኛ ይሆናል። ከስኬቱ በፊት ወገኖች ሆይ humble የነበረ፣ ትሁት የነበረ፣ ነገሩን በጣም በተረጋጋ ቀስ ብሎ በጥበብ ያደርግ የነበረ ከ success በኋላ success ኡን መሸከም ስለሚያቅተው ወገኖች ሆይ ምን ያደርጋል? ኃይለኛ ይሆናል፣ ሞገደኛ ይሆናል። ወገኖች ሆይ ምንደኛ ይሆናል። ወገኖች ሆይ በቃ ክፉ ይሆናል። ሁለተኛ ብቸኛ ሊሆን ይችላል። ከ success በኋላ ብቸኛ ሊሆን ይችላል። ምክንያቱም ስኬት በራሱ ከባድ ስለሆነ ሰዎች ሊያጠቁኝ ይችላሉ፣ ሊበቀሉኝ ይችላሉ፣ እንደገና ደግሞ ከስኬቴ ሊያወጡኝ ይችላሉ፣ ሊጥሉኝ ይችላሉ የሚል ስጋት ውስጥ ይወድቃል። ከዛ ደግሞ weakness ኤን ድካሜን ተጠቅመው ሊጎዱኝ ይችላሉ፣ ጠልፈው ሊጥሉኝ ይችላሉ ብሎ በቀላሉ ታክሞ ሊድንበት ከሚችል በሽታ ተሸክሞት ይኖራል። ወገኖች ሆይ ሰዎች weakness ኡን እንዳያዩ፣ ድካሙን እንዳያዩ መሸሸግ መደበቅ ይጀምራል። ወገኖች ሆይ ለሰው simple ሆናችሁ እኔ እኮ ይሄ ችግር አለብኝ ብትሉ ማንም attack ሊያደርጋችሁ አይችልም። ነገር ግን ከ success በኋላ ወገኖች የሰው ሁሉ attention እናንተ ጋር ስለሚሆን ወገኖች ሆይ ሰው ሁሉ ያንን success ተጠቅሞ ሊያጠቃኝ ይችላል ትላላችሁ። ቢያውቁ ችግሬን ታከው ሊመቱኝ ይችላሉ፣ ሊበቀሉኝ ይችላሉ ብላችሁ ስለምታስቡ ከስኬት በኋላ ምን ትሆናላችሁ መሰላችሁ? ብቸኛ ትሆናላችሁ። በቃ ሰውን ትፈራላችሁ። በቃ ቤት ዘግታችሁ ትቀመጣላችሁ። አገልጋይ እንደዛ ሊሆን ይችላል። በጣም ብዙ ጊዜ ታዋቂ ሰዎች ብቸኛ ናቸው ወገኖች፣ ዝነኛ ሰዎች ብቸኛ ናቸው። ከዛ የተነሳ ወደ depression፣ ወደ ጫት፣ ወደ መጠጥ፣ ወደ ተለያየ ሱስ ይገባሉ ወገኖች። ከስኬታቸው በፊት የሌላቸው ባህሪ ማምጣት ይጀመራል፣ ይታያል ወገኖች። ምክንያቱም ከስኬታቸው በፊት የበለጸገ ባህሪ ስላልገነቡ ስላልሰሩ፣ አሁን ወገኖች ጨለማ ውስጥ ይወድቃሉ፣ ብቸኛ ይሆናሉ፣ ምንደኛ ይሆናሉ፣ ኃይለኛ ይሆናሉ፣ ጠበኛ ይሆናሉ። አለበለዛ ደግሞ ቤት ዘግተው ብቸኛ ሆነው ይቀመጣሉ።
ሶስተኛ፣ ያልበለጸገ ጠንካራ ያልሆነ ባህሪ የሌላቸው መሪዎች ተአምር ፈላጊ ይሆናሉ። በቃ ተአምር ፈላጊ፣ ሁልጊዜ ተአምር በሕይወታቸው እንዲታይ ይፈልጋሉ። ወገኖች፣ ሁልጊዜ ወርቅ ሸልሙኝ፣ ወርቅ አንጥፉልኝ ማለት ይጀምራሉ። Process የሚባል ወገኖች ሆይ ፈጽሞ process የሚባል መጥላት ይጀምራሉ። Process የሚባል ነገር ማየት አይፈልጉም። ሂደት የሚባል ማየት አይፈልጉም። እንቁላል ዶሮዋ አቅፋ በሙቀት 21 ጊዜ ፈጅታ ወገኖች ሆይ የምታመጣውን ጫጩት ለምን ቶሎ ጫጩት አይሆንም ይላሉ። እንደውም ጫጩት አይደለም ቶሎ ዶሮ ለምን አይሆንም? በቃ ዶሮ መሆን አለበት ይላሉ። ከዚህ በፊት ባንክ ተሰልፈው ሂደው ብር ያወጡ የነበሩ ከ success በኋላ ሰውን ሁሉ ሰልፉን ሁሉ አልፈው ሂደው አንደኛ ለእኔ ብር ስጡኝ ማለት ይጀምራሉ። በትራንስፖርት ተሰልፈው ሂደው ትራንስፖርት ይጠቀሙ የነበሩ አሁን ደግሞ መኪናዬ ለምን ትንሽ እንደዚህ ዞረች ብለው ምን ያደርጋሉ? ችግር ይፈጥራሉ። ወገኖች ሆይ በጣም በቃ ኃይለኛ ገናና ይሆናሉ። Process የሚባል ነገር ፈጽመው ይጠላሉ። ሂደት የሚባል ነገር ፈጽመው ይጠላሉ። መታገስ የሚባል ነገር አይታይባቸውም። አራተኛ፣ በጥሩ ባህሪ ያልተገነባ ባህሪ ወገኖች ሆይ ሴሰኛ ያደርጋል፣ አመንዝራ ያደርጋል። ወገኖች ሆይ success በራሱ ልክ እንደ perfume ነው፣ ይጠራል። ሴቱንም ይጠራል፣ ወንዱንም ይጠራል። የማይጠራው ነገር የለም። እብድ ነው የሚያደርጋችሁ ወገኖች ሆይ፣ ያላችሁን ነገር ሁሉ ነው የሚያሳጣችሁ። እግዚአብሔር ማስተዋል ይስጠን ወገኖች ሆይ። ስለዚህ እግዚአብሔር አንድ ነገር ከማድረጉ በፊት፣ እናንተን ከመቀባቱ በፊት፣ እናንተን ከማውጣቱ በፊት፣ ለአንድ ነገር ከመሾሙ በፊት መስራት ያለባችሁ character ኣችሁ ላይ ነው፣ ባህሪያችሁ ላይ ነው መስራት ያለባችሁ። ያን ጊዜ የሆነ ነገር ቢመጣ ወገኖች ታመልጣላችሁ። ጻድቅ በምቹ ጊዜ በሰላም ጊዜ ይጸልያል ይላል። በምቹ ጊዜ ይጸልያል ይላል። ከዚያስ የመከራ ጎርፍ በመጣ ጊዜ ምን አያደርገውም? አያጠፋውም ይላል። ጌታ የተመሰገነው። ዳንኤል በምቹ ጊዜ መስኮቱን ወደ ኢየሩሳሌም ከፍቶ ምን ያደርግ ነበር? ይጸልይ ነበር። አንበሳ ሲመጣ እግዚአብሔር መልአኩን ልኮ የአንበሳውን አፍ ዘጋ። ጌታ የተመሰገነ። ዛሬ አንበሳ ውስጥ ነው የሚጸልይበት ጊዜ አይደለም። በቃ አንበሳ ውስጥ ተጥሏል ወገኖች ሆይ። ዛሬ ግን እግዚአብሔር የትናንቱን አድርጎ አምጥቶ እዚህ ጋር ምን ያደርግ? አንበሳውን። ዛሬ ባህሪያችሁ ላይ ነው መስራት ያለባችሁ። በጌታ ፍቅር ልለምናችሁ፣ ዝም ብሎ ሰማይን ቀዶ እሳት የሚያወርድ ጸጋ ቢኖራችሁ ባህሪያችሁ ላይ ካልሰራችሁ የትም ልትራመዱ አትችሉም። የትም ልትኖሩ አትችሉም ወገኖች፣ የትም ልትንቀሳቀሱ አትችሉም። እድሜ ልካችሁን አለኝ እያላችሁ ነው የምትኖሩት። እግዚአብሔር ጥበብን ይስጠን። እግዚአብሔር ማስተዋልን ይስጠን። እግዚአብሔር ልብን ይስጠን ወገኖች ሆይ በጌታ በኢየሱስ ክርስቶስ ስም እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር አምላክ ይባርካችሁ። እወዳችኋለሁ። ለሌላ ሰው share አድርጉ፣ subscribe አድርጉ ወገኖች ሆይ ለሌላ ሁሉ አካፍሉ። ይህንን የመሰለ የተወደደ ቆንጆ ምግብ የማቀርበው ለእናንተ ነው ወገኖች ሆይ ተጠቀሙበት። ለሌላ ሰው አካፍሉ። በጌታ ፍቅር ዮሴፍ ሙሩ ወይንም ዮሴፍ ዳውድ ብላችሁ ዩቲዩብ ውስጥ ገብታችሁ ለሌላ ሰው አካፍሉ። እወዳችኋለሁ። እንቀጥላለን። የአገልግሎትን ትምህርት ጌታ ለአገልግሎት ጠርቶናል። ጌታን እንድናገለግል ሲጠራን በእግዚአብሔር ቤት ስርዓት አለ። ያንን ስርዓት እየተማርን ነው ወገኖች ሆይ ጌታ የተመሰገነ ይሁን። እግዚአብሔር ይባርካችሁ። ወዳችኋለሁ። ሻሎም።